ስድስተኛ ሐዲስ ቁጥር መቆጣት አደገኛ እንደሆነ፣ መቆጣት ነብዩ አለይሂ ሰላቱ ወሰላም መቆጣትን በጣም ያወገዙት እንደሆነና ያስጠነቀቁት እንደሆነ የሚመለከቱ ጥቅሶች ናቸው የምናየው። النهي عن الغضب ከቁጣ መቆጠብ እና ቁጣን መታቀብን ነብዩ አለይሂ ሰላቱ ወሰላም መታቀብ እንዳለብን የከለከሉትን ክልከላ እናያለን። عن أبي هريرة رضي الله تعالى عنه ከአቡ ሁረይራ ነው ሐዲሱ የተወሰደው رضي الله تعالى عنه أن رجلا የሆነ ሰው قال للنبي صلى الله عليه وسلم أوصني ለመላእክተኛው እስኪ እንደው አንድ ነገር ምከሩኝ አላቸው። መጣና قال لا تغضب አትቆጣ አሉት። فردد እስኪ أوصني አላቸው። فردد مرارا በተደጋጋሚ ጠየቃቸው። قال لا تغضب ምከሩኝ፣ قال لا تغضب ምከሩኝ፣ قال لا تغضب አሉት ነብዩ عليه الصلاة والسلام። لا تغضب لا تغضب لا تغضب አሉት ነብዩ عليه الصلاة والسلام። አትቆጣ አትቆጣ አትቆጣ። رواه البخاري ኢማም አልቡኻሪ ሐዲሱን ዘግበውታል። ما انفرد به البخاري والذي قال للنبي صلى الله عليه وسلم أوصني ያላቸው ጃሪያ ብኑ ቁዳማ የሚባል ነው። ሙስነድ ኢማም አህመድ ላይ በስም ደረጃ ተጠቅሷል። ይህ ሰው ነው እስኪ እንደው أوصني ሲላቸው ነብዩና عليه الصلاة والسلام قال لا تغضب አትቆጣ ነው። فردد ደጋገመው፣ مرارا በተደጋጋሚ ማለት ነው። በተደጋጋሚ ደጋገመው መላለሰው ማለት ነው። فردد መላለሰው ጥያቄውን مرارا በተደጋጋሚ ደጋገመው መላለሰው። قال لا تغضب አሁንም አትቆጣ አሉ ነብዩ عليه الصلاة والسلام። ቁጣ ማለት በጣም አደገኛ ነው። فأوصاه بهذه الوصية أنه لا يغضب እንዳይቆጣ መከሩት ነብዩ عليه الصلاة والسلام። ቁጣ የሚወገዝ ቁጣ አለ፣ የሚወደስ ቁጣ አለ። ቁጣ ሆኖ ይወገዛል። ምንም የሚያስደርግ ከሆነ፣ ሐራም የሚያሰራ ከሆነ፣ ሰው የሚያስገድል፣ ፊትና ውስጥ የሚከት፣ ኑሮን የሚያበላሽ፣ አደጋ ውስጥ የሚያስገባ፣ ምስቅልቅሉን ህይወትን የሚያበላሽ ከሆነ፣ ከአቂዳ ከዲን የሚያስወጣ አንዳንድ ሰዎች አሉ። እንደ ብው ይልባቸዋል። ወይ አባታቸው ጋር ሲጣሉ ወይ ትዳር አጋራቸው ጋር ሲጣሉ ብው ይላሉ። በቃ አለቀ። እንደው ዓለም እንደው የሆነ ራስን ማጥፋት ደረጃ መድረስ፣ ህይወትን መጥላት፣ አገር ለቆ እንደው እልም የማያውቁብኝ ሀገር እሄዳለሁ ማለት ደረጃ ይደርሳሉ። ይሄ በጣም አደገኛ ውስጣቸው እንፋሎት እየፈላ ነው ማለት ነው። ይሄንን መቆጣጠር ነው። ይሄንን ቻል ማድረግ፣ ያዝ ማድረግ፣ አፈን ማድረግ፣ አመቅ ማድረግ፣ ዋጥ ማድረግ ይሄ ነው የታዘዘው ነብዩ አለይሂ ሰላም። ይሄ ሰው ምናልባትም أوصني ሲላቸው እናትህን ኻድም፣ أوصني ሲላቸው አቂዳህን ያዝ፣ أوصني ሲላቸው ሶላት ስገድ፣ ይህን አይደለም ያዘዙት። ምናልባትም ይሄ በጣም ቁጣ ያበዛ ነበርና ቁጣ ሊያጠፋው ይችላል። ስለዚህ ነብዩ عليه الصلاة والسلام ተጠንቀቅ፣ አትቆጣ አሉት ነብዩ عليه الصلاة والسلام፣ አትቆጣ። ስለዚህ ቁጣ የተወገዘው ቁጣ ሐራም የሚያሰራ ከሆነ፣ ፊትና የሚያመጣ ከሆነ፣ ኑሮ የሚበጠብጥ ከሆነ፣ ወደ ራስን ወደ ማጥፋት የሚወስድ ከሆነ፣ ራስን መጥላት፣ ቀባ ቀደርን መቃወም፣ ራስን መተቸት፣ የአላህን ስራ መቃወም፣ ሰዎችን ማማት፣ ሰዎችን መደብደብ፣ ሰዎችን መስደብ ደረጃ የሚያደርስ ከሆነ ይሄ መስመር የሚያስለቅቅ ነው። ውግዝ የሆነ ቁጣ ነው። ይሄ ውግዝ የሆነው ነገር ግን አንዳንድ ቁጣ ደግሞ የሚፈቀድና ጥሩ የሚወደስ ቁጣ አለ። የነብዩ አለይሂ ሰላቱ ወሰላም ቁጣን ይመስል አይናቸው እስከሚቀላ ይቆጡ ነበር። እንደውም ደም ስራቸው ግትርትር ይላል። ምን ሲያደርጉ ማለት ነው? ሰዎች ሐራም ሲሰራ ሲመለከቱና ክልክል ሲሰራ ነብዩ አለይሂ ሰላቱ ወሰላም በጣም ይቆጡ ነበር። ኹጥባቸውም ላይ በጣም ድምጻቸው እየናረ እንትን እያለ ድምጻቸው በጣም ከፍ እያለ ይሄዳል። መጥፎ ነገር ሲሰራ ለራሳቸው አይበቀሉም፣ ለአላህ Subhanahu Wa Ta'ala ብለው ግን ይቆጣሉ። ይሄ እንትን ጥሩ የሆነው ነው። ይሄ መጥፎ የሆነው ቁጣ ነብዩ አለይሂ ሰላቱ ወሰላም ከለታት አንድ ቀን የሆነ ሰው ደም ስሩ ግትርትር ብሏል። ደም ስሩ ግትርትር ብሎ ፊቱ ቀልቷል። ፊቱ እንዳለ እኛ ፊቱ ቲማቲም መሰለ እኮ የምንለው ማለት ነው። ቀዩን ሰው ስንገልጸው ፊቱ ቲማቲም መሰለ ይላል። ሊፈርጥ ደረሰ ደሙ በጣም ሲፈላ እና ነብዩ አለይሂ ሰላቱ ወሰላም ፊቱ ሲመለከቱ ቀይ ሆኗል። ደም ስሩ ግትርትር ብሏል፣ ተቆጥቷል። ነብዩ አለይሂ ሰላቱ ወሰላም እንዲህ አሉ፣ إني لأعلم كلمة لو قالها لذهب عنه ما يجد። እኔም ማቃት አረፍተ ነገር አለች፣ ይሄ ሰውዬ ቢላት ይሄ ቁጣ ስሜቱ ይወገድልን ነበር አሉ። ለምሳሌ لو قال أعوذ بالله من الشيطان الرجيم ቢል ذهب عنه ما يجد፣ ይሄ እያገኘው ያለው የቁጣ እንፋሎት ይለቀው ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ሰውየው ተነገረው፣ አረ ነብዩ አለይሂ ሰላቱ ወሰላም أعوذ بالله من الشيطان الرجيم ቢል እኮ ይለቀው ነበር አሉ ብለዋል ሲሉት فقال أوبي جنون እኔ እብድ ነኝ እንዴ እንደዛ ምለው አለ። ምናልባትም አሁንም ራሱ ያው ቁጣው ሶሪ ቁጣው ሐዲሱ ሙተፈቅ ቡኻሪ ሙስሊም የዘገቡት ነው። عن سلمان الفارسي رضي الله تعالى عنه وليس المقصود النهي عن الغضب الذي هو من صفة الإنسان የሰው ልጅ ባህሪ የሆነውን ቁጣ አይደለም። ቁጣ ግን በጣም ከፍተኛ ሆኖ ጥሶ አስጥሶ የሚመጣ ቁጣ አለ፣ አደገኛ ቁጣ፣ ያ ነው የተከለከለው። ክልክል ሲሰራማ ልጅን ሊቆጣ ይችላል ሰውየው፣ ይህ አይደለም። ሚስቱን ሊቆጣ ይችላል አንድ ሰው፣ እናት ልጇን ትቆጣለች ያለ ነው። ታናሽ እህቱን ይቆጣል ያለ ነው። ይሄ አይደለም የተከለከለው። ያንኛው አደገኛ ሐራም የሚያሰራው ቁጣ ነው። ኑሮ የሚበትነዋል። ኑሯቸውን ብትን ያደርጋሉ። በትንሽ ቁጣ ትንሽ ጡመኒና ቢኖራቸው ኖሮ ብዙ ደረጃ የሚደርሱትንና ሰላም የሚያገኙበትን ነገር ትልቅ ደረጃ የሚያደርስ ቁጣ ነው። ይሄንን መራቅ አለብን ኢንሻአላህ። ነብዩ አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ለይሰ ሸዲዱ ቢሱርዓ፣ ጉልበተኛ አቅም ያለው ማለት በትግል አይደለም አሉ። በጡንቻ ሰው መገልበጥ አይደለም። ጉልበተኛ ማለት ይሄ አይደለም። ሰዎችን በትግል የሚያሸንፍ አይደለም ጉልበተኛ ማለት። ወላኪን ሸዲድ፣ ነገር ግን ብርቱ ሰው ማለት الذي يملك نفسه عند الغضب፣ በቁጣ ጊዜ ራሱን የሚቆጣጠር ሰው ነው ብለዋል ነብዩ አለይሂ ሰላቱ ወሰላም። ራሱ የራሱ ንጉስ የሆነ ሰው ለሌላም ንጉስ ይሆናል። የራሱ ንጉስ ያልሆነ ሰው ደግሞ ለማንም ንጉስ አይሆንም። ራሱን ማሸነፍ ያቃተው ሰው፣ ራሃ ማግኘት ያቃተው፣ እረፍት ማግኘት ያቃተው፣ ነፍሱ ውስጡ እንፋሎት እየፈላ የራሱ ደም እየፈላ ሙቋ እየሆነበት እያቃጠለው እየለበለበ ውስጡን ሌላን ሰው እንዴት ያስተምራል? ይሄ ህይወቱን ማበላሸት ነው፣ ሌላ ነገር የለውም። ቁጣ አደጋ ውስጥ ነው የሚከተው። ብዙ ሰዎች ቁጣን የምናርፍ የምንሸሽ እየመሰላቸው ከሌላችን የምናመልጥ እየመሰላቸው ምን ውስጥ ይገባሉ? ሙሐረማት ውስጥና እኩይ ስነ ምግባር ውስጥ የሚገቡ አሉ። ነቢ አለይሂ ሰላቱ ወሰላም ቁጣ የሚባለው ነገር የአላህ ሐራም ሲነካባቸው في مواطن كثيرة ይቆጣሉ። إذا انتهكت حرمات الله፣ የአላህ ሐራም ያደረጋቸው ነገራቶች ሲደፈሩ የዛን ጊዜ ይቆጣሉ ነቢ አለይሂ ሰላቱ ወሰላም። ለምሳሌ በሐዲስ የተነገረላል ነቢ አለይሂ ሰላቱ ወሰላም من انتقم لنفسه ለራሳቸው ብለው ተበቅለው አያውቁም አንድን አካል إلا أن تنتهك حرمة الله፣ የአላህ ክብር አላህ እርም ያደረገው ነገር የተደፈረ እንደሆነ ሲቀር የዛን ጊዜ فينتقم لله ለአላህ ሲሉ ይበቀላሉ። ቡኻሪ ሙስሊም የዘገቡት ነው ሐዲሱ። ስለዚህ ከቁጣ ራሳችንን መቆጠብ አለብን ማለት ነው። ነቢ አለይሂ ሰላቱ ወሰላም የተቆጡበት አለ። መስጂድ አከታተተፍቶ አግኝተው ተቆጥተዋል ያለ ነው ይሄ። ነቢ አለይሂ ሰላቱ ወሰላም እንደዚሁ መጋረጃ ላይ የሰው ህይወት ያለው ነገር ምስል አግኝተው ተቆጥተዋል። ነቢ አለይሂ ሰላቱ ወሰላም ቁጣ ያለ ነው፣ ሐራምን እየተከላከሉ ነው። ነቢ አለይሂ ሰላቱ ወሰላም አንድ ሰው እኮ አብደላህ ብን መስዑድ በነገራቸው ጊዜ እነ هذه القسمة ما أريد بها وجه الله፣ ይህች አከፋፈል የአላህ ፊት አልተፈለገባትም ብለዋል ሲሏቸው ነቢ አለይሂ ሰላቱ ወሰላም በጣም ተቆጥተዋል። فمن يعدل إذا لم أعدل፣ እኔ በፍትህ ያልሰራው የአላህ ነብይ ሆኜ ማን ነው በፍትህ የሚሰራው አሉ። እንደውም يرحم الله موسى፣ እንደ ሙሳን አላህ ይዘንለት፣ لقد أوذي بأكثر من هذا فصبر፣ ከዚህ በላይ አዛ ደርሶበት ታግሷል አሉ ነቢ አለይሂ ሰላቱ ወሰላም። ሙሳን ወንድማቸውን ሙሳን የአላህን ነብይ አስታወሱ ማለት ነው። ሌላን ሞዴል አድርጎ መያዝ ራሱ አለ። ይኸው ነብዩ እንኳን ስንት ደርሶባቸው ታግሰዋል፣ እኔ ምን ደረሰብኝ ብሎ ራሱን የደረሰበትን ነገር ቀለል አድርጎ መመልከት አለበት። ነብዩ አለይሂ ሰላቱ ወሰላም የተቆጡበት ብዙ ነገር አለ። በሪራ የምትባለው አኢሻ ነፃ ያወጣቻት ከባርነት ነፃ እንድትወጣ ሰበብ የሆነቻት አለች። እነሱ ከሐዲስ ጋር የሚቃረንን ሸርጥ መስፈርት አስቀምጠው ነበረ። ነቢ አለይሂ ሰላቱ ወሰላም በጣም ተቆጡ፣ ያንን ተናገሩ። ሌላ የተቆጡበት አለ። ለምሳሌ ኡሳማ አንድ ቀን አልመርአ አልመኽዙሚያ መኽዙማዊ የሆነች አንዲት ሴት ሰርቃ ወይንም ደግሞ የወሰደችውን ክዳ እጇ እንዲቆረጥ ፍርድ ተላለፈባት። ይሄ የሸሪዓው ሁኔታ ነው። ይሄ ሲተላለፍባት ሰዎች ይሰበሰቡና ኧረ ይህች የተከበረች ሴት የተከበረ ዘር ሴት ናት፣ እንዳትቆረጥ እጇ እንዳይቆረጥ እንደ ሁልጊዜ ማፈሪያ እንዳንሆን ማን ነው የሚያስታርቀን ብለው ሲፈልጉ አይ ነብዩ ከነብዩ ጋር በጣም የሚፋቀር ሰው ኡሳማ ነው። ኡሳማ ሊያናግራቸው ይችላል። ኡሳማን ሂድና ንገርልን እስኪ ነብዩን ለምናቸው እንዳይቆርጧት ይችን ሴት ብለው ነገሩት። ኡሳማ ሄደና ነብዩን አለይሂ ሰላቱ ወሰላም ይሄንን ነገራቸው። እጇ ባይቆረጥ ያ ረሱላህ ሲላቸው أتشفع في حد من حدود الله፣ አላህ Subhanahu Wa Ta'ala በአላህ በደነገገው ቅጣት ላይ ቅጣቱ እንዳይቋቋም አንተ ሽማግሌ ሆነህ ትመጣለህ እንዴ አሉት። ተቆጡት። በኑ እስራኤሎች እኮ ይህንን ግፍ ሲሰሩት የነበረውና ያጠፋቸው በምንድን ነው? إذا سرق فيهم الضعيف በመካከላቸው ያለ ደካማ በሚሰርቅበት ሰዓት أقاموا عليه الحد ሐዱን ያቆሙበታል። የሆነ ክልክል ነገር ሲሰራ። وإذا سرق فيهم الشريف تركوه ልቅና ያለው ሰው ደግሞ መካከላቸው ሌብነትን ሲፈጽም ያልፉታል። ልቅና ያለው ደካማው ላይ ህጉ ተፈጻሚ ነው፣ ታላላቁ ላይ ህጉ ተፈጻሚ አይደለም። እኛ እኮ ይቺ ኡማ እንደዛ አይደለንም። አንተ አስታራቂ ሆነህ ትመጣለህ እንዴ? የተከበረች ሴት ብትሆን የተከበረች መሆን ነበረባት ነው በመጀመሪያው አካሄዷ። ስለዚህ ነቢ አለይሂ ሰላቱ ወሰላም በዚህም ተቆጥተዋል።
ነቢ ዓለይሂ ሰላቱ ወሰላም በዚህም ተቆጥተዋል። እንዲሁ የተቆጡባቸው ብዙ ነገራቶች አሉ። የአላህ ዲን በሚነካበት በሚደፈርበት ሰዓት ማለት ነው። ምናልባትም አሁንም ቁጣ የዋህና ሚስኪን ቂል ሰዎች አሉ። ሲቆጡ ሚስቶቻቸውን በቃ እንዳለ ሶስቱንም ፈትቼሻለሁ አውርጄልሻለሁ ሂጂ የሚሉ አሉ። ቁጠኛ እንደዚህ አይነት ሰው በጣም አደጋ ነው። በጣም አደጋ ነው። ቁጠኛ ሰው አደጋ ነው። ስለዚህ ቁጠኝነት አደጋ ውስጥ ያስገባል። ምናልባትም መፍታት የማይፈልጋትን ሴት ፈቶ እድሜ ልኩን ሲጸጸት ይኖራል። አንድ ሰው እንደው መፍታት አልነበረብኝም፣ እሷን እኮ ከነጸባዋ እንደው መቻል አልነበረብኝ፣ እሷ አንዳንድ ጊዜ አልፋ አልፋ የሆነ ነገር ትላለች እንጂ ቂም የላትም እያለ ኋላ ራሱን ያብላላል። ከተኛ በኋላ አለበት እንዳብላላ ነው የሚኖረው፣ ራሱን እየወቀሰ ይኖራል። ምክንያቱም ይሄ ምንድነው በቁጣ የሚወሰን ውሳኔ ታስቦበት calculate ተደርጎ ስላልሆነ በቁጣ እንፋሎት ስለሆነ የሚወሰነው በኋላ ላይ ጸጸቱ መከራ ነው፣ እንቅልፍ ይነሳል። ይሄ ነገር አለ። ምናልባትም ተቆጥቶ የሚፈታ ሰው ኒካሁ ፍቹ ይጸድቃል ወይ? ራሱ የሚለውን የማያውቅ ከሆነ ጦላቅን ካልለየተ የሚለውን ካላወቀ እንደ እብድ ነው የምንወስደው፣ አይፈታበትም። ግን እያወቀ የሚሰራውን ነገር እያወቀ ከሆነ ተቆጥቶም ቢሆን አዎ ይፈታበታል። ምክንያቱም እየሳቀ ተደስቶ ሚስቱን የሚፈታ የለም ተቆጥቶ እንጂ። ስለዚህ ቁጣው ግን መጥፎ ደረጃ አድርሶት ከሆነ ምናልባትም ፍቹ ላይጸድቅ ይችላል ማለት ነው። ነይቶም ካልሆነ ቁጣውም ወደ እብደት እንደው የሚለውን አንዳንድ ሰዎች አሉ ራሳቸውን የሚስቱ አሉ። የሚመቱበትንም አያውቁ፣ የሚመቱበትንም ቦታ የሚመቱበትንም ነገር አያውቁም። እንደው አንስተው ጫን የሚያደርጉ አሉ። ድንገት ደማቸው ሲፈላ ማለት ነው። ያ ሰው ፈትቻለሁ ግን እንደዛ አይነት ሰው እብድ ነው የሚሆነው። በሰዓቱ እብድ ናቸው። አንዳንዶቹ የሚይዛቸውን ገላጋያቸውን ምናቸውን የማያውቁ አሉ። እነዚህ እብድ ናቸው፣ እብድ ናቸው። አንዳንድ ጊዜ እብደታቸው ይመጣል ማለት ነው። ስለዚህ እና ቁጣ የሚባል ነገር አጥፊ ነው። ቁጣ አቂዳ ያስለቅቃል። ምናልባትም ማለት ነው ይህ አይነት ሊመጣ ይችላል። ቁጣ ከአላህ ቀዷ ቀደር ጋር ያጋጫል። ቁጣ አላህ ላይ ራሱ ሰውየው የማይገባ ንግግር ሊናገር ይችላል። ቁጣ ዲኑ ላይ ትችት ሊያመጣ ይችላል። ቁጣ ሰውየውን ሐራም ሊያሰራው ይችላል። ሰው ሊያስገድለው ይችላል። ራሱንም እንዲያጠፋ ሊያነሳሳው ይችላል። ስለዚህ ከዚህ መቆጠብ አለብን ማለት ነው። ኢንሻአላህ የሀዘል ቀድር ነክተፊ። እዛኛው ላይ ረጅም ሰዓት ስለወሰድኩባችሁ ይበቃችኋል። ሰላም አለይኩም።